አነጋጋሪው ነገር ሆኗል። አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና መመረጧ ተረጋግጧል።
ምክትል ፕሬዚዳንት በመሆኔ ደስ ብሎኛል።
ያው homeless ልትሆን ነውና፣ ያው ቤት አልባ ልትሆን ነውና።
ሰላም ቤተሰቦች፣ በዚህ ቪዲዮ social media ላይ መነጋገሪያ የሆኑና ፈታ የሚያደርጉንን ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። Like እያደረጋችሁ ወደ ቪዲዮ።
መነጽርሽን አስተካክይ። አላስተካክልም፣ ይጣመም ተሰብሯል። ይሄ ያልኳችሁ አዲስ እስከማመጣ ድረስ ለምን ተጨነቃ? ለምን እንደዚህ አይሆንም? ከፈለገ በቃ ይሁን።
ያዟቸው አንድ ተማሪ እንዳያልፍ ድፈቀው ድፈቀው ነክራ አውጣው።
ምንድን ነው መምህር? ሰላም፣ ምን እያደረጋችሁ ነው?
Water Day እያከበርን።
በማስተማሪያ ሰዓቶት Water Day እያከበርን?
አንበጥብጥም እኮ።
የተቀጠራችሁ ለምንድን ነው? እንድታስተምሩ። እና ምን እያደረጋችሁ ነው?
Water Day እያከበርን።
አይደረግም እንደዚህ። ከእርሱ ከእርሱ አይጠበቅም እንድታስተምሩ።
አስተምራለሁ። ትልቅ ሰው ነኝ እኔ።
ኧረ እፈሩ እፈሩ።
ቺኮቹ ያልፏል። ቺኮቹ።
ወይኔ መብኳካት፣ ወይኔ መብኳት፣ ወይኔ መብኳት። እረፍ እረፍ።
ባሌን እንግዳ ፊት በምልክት ላወራው ስሞክር።
ተጫወቱ፣ ያዙ እንጂ ቆሎን።
የሚጠጣ አምጣላቸው። ሚሪንዳ ላምጣ፣ ቢራ ይሻላል። ጮክ ብለሽ አትነግሪኝም እንዴ?
እንደው በምን አለቀስኩ እንዳትል ዛሬ በምን አለቀስኩ እንዳትል ተናግራለሁ።
አባዬ።
ወይዬ ልጄ።
ለምንድን ነው አንተ ቆንጆ ሆነ እኔ አስቀያሚ ሆንኩት?
በእናትህ ስለወጣክ።
እናቴን ለምን አገባሃት?
ብዙ ቆንጆ ሴቶችን አውቅ ነበረ። እናትህ ግን ቆንጆ ባትሆንም ጥሩ ልብ ነው ያላት። ዋናው ደግሞ ልብ ነው ብዬ አገባዋት።
አንተ ልቧን ወሰድክ፣ ለእኔ መልኳ ደረሰኝ። Fair ነው?
ያው ውስጣዊ ውበት አፍቅሬያት እኮ ነው።
ለአንተ ደስታ ብለህ እኔ ላይ ፈረድክብኝ። ለመሆኑ ግን ስታገባት ልጅህ እሷን ሊመስል እንደሚችል አላሰብክም ነበር?
አላሰብኩትም ነበረ ልጄ፣ ይቅርታ አድርግልኝ።
እኔ ይቅርታ ላደርግልህ እችላለሁ፣ ፈጣሪ ግን ይቅር ይልሃል? እሱ ነው ጥያቄ።
ልጄ የሰው ዘር በሙሉ ቆንጆ ነው። በራስህ ልትተማመን ይገባል።
አባቴ መልክህ እኔን ቢመስል ደስ ይልሃል?
አባትህ ነኝ እኮ፣ ለምንድን ነው የምታሟርትብኝ? አንተ ሟርተኛ! ውጭ!
አንደኛ የምር ምርጥ።
እንብላ ማለቴ ማለት ይከብዳል። አሁን አየሩ ያው ታውቀዋለህ። አላዘዝክም እንዴ?
አዝዣለሁ፣ እየመጣ ስለሚቆይ ብዬ ነበር።
ነው።
የተባረከ ይሁን brother።
በቃ አዞ የማይበላ ራሱ አዞ ነው። አባይ አዘህ ብላ እኮ አዘህ ብላ።
ነው እንዴ? ሊመታ ነው
አንደኛ የምር አዞ ማይበላ ራሱ አዞ ነው።
ምርጥ ምርጧን በ50፣ ሸሚዟን በ50፣ ማንም ያላዩ።
ምን አላወከኝም እንዴ?
ኧረ አውቄሃለሁ።
ደንብ አስከባሪ ነው እኮ ሸሚዙ ልቀቋ።
አውቄሃለሁ። ኧረ አይ ወዳጅ አልነበረን እንዴ?
ሸሚዟን ፈልጊያታለሁ፣ ልቀቀው። ወይስ ልቃቅሜ store ላስገባው?
ኧረ ሸሚዝ ይወደድብኛል ብዬ ሌላ ሁለት boxer አለኝ፣ እሱ ልስጥ በእናትህ።
ይኸውልህ ይኸውልህ።
ምን?
ኧረ የላ የሰፈሩ ሰው እንዳለ ራቁቱን ቁጭ ብሏል። ይዘና ልብሶቹን።
በምን ምክንያት?
እንዴ እንዳለ ዘርፎ ዘርፎ ጨረሰ።
ኧረ ዘርፎ አበይ በእውነት ዘርፌ አይደለም ወንድሜ፣ ከገመድ ላይ ነው እኔ የምወስደው። እናቴ ትሙት እኔ ከቤታቸው።
ይኸውልህ አንተ ከዚህ በፊት ወስዶ ያውቃል አያውቅም?
ኧረ ሁሌ
ሁሌ ነው የምወስደው ነው ያልዋሽም። ሁሌ እወስዳለሁ፣ ግን ከገመድ ላይ ነው። እኔ ከሰው እንትን ከገመድ ላይ ነው ሌሊቱን ሳገኝ በቃ የማይፈልጉን ነው የሚመስለኝ። ወስጄ እንደዚህ እሸጣለሁ። ደግሞ እኮ ድርሻቸውን እኮ እሰጣለሁ። መጠቀም ያለብኝ።
አንተ የሰው ይዘህ ነው ለእኔ የምከለክለኝ?
አረ እንደዚህ አይደለም። እንካ።
እስቲ አምጣን እንጂ ሱሪ።
አረ ይሄ ጅንስ አይደለም ቱታ ነው።
እንዴ ያጎቴ ሱሪ።
ያጎቴ አይደለም ይሄ ያጎቴ አይደለም፣ የእህት ባል ነው። የእህቱ ባል ነው ያጎቴ ይላል። እንካ አንተ ሸሚዝ አይፈለግም ይሄን ሰደው እንካ ላይ ይሁን አንተ በቃ አላያችሁኝም።
እንዴ ለእኔስ?
እሺ
በቃ በይ ቱቱ
እና ሳቅልኝ።
እኔ አንቺ ጨዋታ እንደ ያለ ጨዋታ እንደሆነ አንድ ወይ ጨዋታችን ወይ ምንም ለዛ የለች።
እንዴ እኔ እኮ አንተ ብቻ ነው የማስቅልኝ። እኔ ጓደኞቼ
ማን የሚስቅልሽ አለ? አንቺ የሚስቅልሽ ሰው አለ?
አዎ።
ለዛ የለውም ጨዋታሽ፣ ለዛ የለውም ሲጀመር።
እኔ ጓደኞቼ ፍርስ ነው የሚሉን። ካላመንክ ና እንሂድና ላሳይክ።
የት ነው የምንሄደው?
ጓደኞቼ ጋር ና ላሳይክ።
እናያለን።
እንዴት ናችሁ? ይኸውላችሁ ፍቅረኛ እየመጣ ምናምን ቀልድ ምናምን ትስቁልኛላችሁ። እሺ መጣ ተዋወቁት ፍቅረኛ። በእናታችሁ ሁሌ እንደዚህ ያደረጋችሁ ይኸውላችሁ በቃ ቤቢዬ ቀልድ ልንገራችሁ አይደል? ቀልድ ልንገራችሁ። የሆነ መላጣ
አንቺ ጨዋታሽ ለዛ ለመኖር ሳይጨረሽ በመላጣ የተቀልጃለሽ።
ኧረ ባንተ አይደለም እኮ።
እባክሽ እነሱ አዋጡ።
አንተ እችላለሁ እኮ እችላለሁ። እኔ ልቀልዳት፣ እኔ ልቀልዳት።
እዚህ በሙቀት ስማ።
እና በቃ እንትን አንድ ቀልድ ደግሞ ልድገማ። አንድ ደግሞ ልድገምና እቺ ተመችታኛለች እናቴ።
ከዚህ
ሲስቁላት እንትን አለች። ወደዛ ሂጂ።
በዚህ በሙቀት መሳቂ
ከዚህ ያለው
ወ ወደደህ እንዴ፣ ተ ተኛህ እንዴ፣ መ መደመደ እንዴ፣ ጀ ጀነጀነ እንዴ፣ ደ ደበደበ እንዴ፣
ማዘር
ቀ ቀሰቀሰ እንዴ፣ አ አአአ እንዴ፣ ከ ከረከረህ እንዴ።
ወይ ዘንድሮ!
አባይ እንብላ እንብላ።
አይ የተባረክ ነው።
ኧረ ና እንብላ።
የተባረክ ነው። በለው።
ኧረ ምን ሽሮ ነው ብለህ ነው እንዴ?
ኧረ እሱን መናቂ፣ ኧረ መናቂ ሲሆን በልቼ ነበር እኮ።
ኧረ ና ብላ፣ ችግር የለም።
አሁን ነው የበላሁት። ቅርብ ሰዓት ነው የበላሁት።
ብላ ብላ አባይ ብላ።
እንዲህ
ብላ። ብላ። እሺ እሺ። ይሄም ቀርቷል፣ ቃሪያው ቀረ። ይሄም ቃሪያው ቀረ።
አይ በቃኝ።
ይሄም ቀርቷል፣ ጨርሰው።
ቅርብ ሰዓት ነው የበላሁት። ቅርብ ሰዓት ነው የበላሁት።
ምንድን ነው የበላኸው? ፈንዲሻ ነው የበላኸው ወይስ አሳርህ ነው የበላኸው?
አይ እንብላ ስላሉኝ እኮ ቅርብ ሰዓት
ኧረ የበላኸው አትመስልም ሰው። ይሄ ጨርሰዋ።
ኧረ በቃ።
በቃ ኧረ እባክህ።
አመሰግናለሁ። እንግዲህ አመት አመት ያድርስህ።
እኔንም ኧረ እኔን ሳትበላኝ።
ፈንዲሻ ነው የበላው። እድሉ ሲገኝ ጥርግ ማድረግ ነው እንግዲህ።
መኮንን ባቅላባ ቤት ባቅላባ እየበላን ነበር። ግን ችግሩ ምንድን ነው? ንብ በጣም እየበጠበጠን ነው እና እንደዚህ ሲፈጠርባችሁ ይሄን ክፈቱባችሁ። የሚሄዱ ይመስላል። ሩብ አረ ግን እኮ ያባርራችኋል ይላል።
ከሱ ይልቅ ይሄ ያባራቸዋል። ያው ሞተችልህ።
ይኸው ሞታለች። ምስክር።
ሞተችልህ። አረ ይህ ልጅ ግን አሳዘነኝ የምር። ኧረ
አሁን ላይ ሀሳብ የሆነብኝ ነገር ምን እንደሆነ ታውቃላችሁ? እየረሳው ነው። በጣም ብዙ ነገር መርሳት የሌለብኝን ነገር እየረሳው ነው። ሰው እያወራኝ ከስር ከስር ነው ምረሳው። በቃ ከስር ከስር አሁን እያወሩኝ አሁን አላስታውስም። አዲስ ነው የሚሆንብኝ። ግራ ገብቶኛል።
ከስር ከስር ተመችቶኛል። ይሄ ነገር ግን የምር የብዙ ሰው ችግር እየሆነ ነው።
እሺ አድርገሽበታል ክምሩ?
አዎ አድርጌበታለሁ። አሁን ዝም ብለህ ብላ፣ ቲክቶክ የለበት።
በጣም አሪፍ። የኔ ሚስት እኮ ምርጥ ሚስት እኮ ነው ያገባሁት። ምርጥ ሚስት።
ይቀመጣል እንዳደራ።
እንዴ ማመድ ምንድን ነው? ገባ እኮ እንዴ ምን ልታደርግ ነው? ቆይ እንዴ?
ይሄ ፀጉር ቆራጭ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን? ወይኔ በላቸው።
ስማ ማዘር ምንድን ነው አንተን እርጉዝ ሆና በከረሜላ ስቃለች እንደ በባለእንጨቱ ከረሜላ።
ኧረ አልሳቀም።
የሚያለቅስ ህፃን ልጅ እንዳ ይጠባሃል።
ኧረ ጭዌ።
ስታውጀበጅብ
አንደኛ።
ስታውጀበጅብ አይሸት። የሌለ ስልም ነው። ችግር የለም።
የእነዚህ ልጆች ደግሞ የሌለ ነው የሚመቸኝ።
የአራዳ ልጆች 90s tattoo part 2 ይላል። ይሄ እንግዲህ እርግብ ነው፣ እርግብ ነው ብለው ነው የነቀሱት። ይሄ በኖ ጊዜ እሾክ ይዛ ነው የምትመጣው እቺ እርግብ። ምንም ሰላም የማይሰማት እርግብ፣ ክንፏ ይሁን ቧጭረውት ይሁን አናቷ እሺ፣ አንገቷ ይታል፣ አንገቷ ይታል፣ እሺ፣ አንገቷ ይታል። እግዚአብሔር ጽሁፍ አለው መሀል ላይ። እናንተ የምትሉትን በሉ። እኔ እንግዲህ ይዤላችሁ መጥቻለሁ። Comment ላይ እቺ እርግብ ኬቤሬዲ ነች ወይስ የቤት እርግብ የሚለውን መልሱልኝ።
የድሮ tattoo ሰሪዎች ግን ብዙ ግፍ ነው ያለባቸው።
ካልታከምኩኝ እሞታለሁ። ብር አዋጡና አሳክሙኝ። ስንት ነው መታከሚያ? 200,000። አላዋጣም። ብሞት ከዛ በላይ ነው የምታወጡት። ለሬሳ ሳጥን፣ ለቀብሬ፣ ከቀብር መልስ ደግሞ ጉረኞች ስለሆናችሁ በሬ ታርዳላችሁ። ለአርባዬ ለራሳችሁ ጉራ ሰው ለማብላት ብላችሁ በሬ ታርዳላችሁ። እስቲ አስቡት። ለመታከሚያ ከምታወጡት ገንዘብ ለቀብሬ ያወጣችሁት፣ ለሞት ያወጣችሁት ገንዘብ እኮ ይበልጣል። ልክ ነህ። ቆንጆ ንግግር ነው፣ ግን አላዋጣም። በህይወት እያለሁ እርዱኝና ስሞት ከፈለጋችሁ አትቅበሩኝ፣ ቆሻሻ ገንዳ ውስጥ ወስዳችሁ ጣሉኝ። በስማ ምን ነው ገንዳ ውስጥ አይሆንም፣ ትቦ ውስጥ እንከታሃለን። ለዘመዶት ትቦ ይመኛሉ። አመሰግናለሁ። ምንም አይደል። እናቃጥለውና አመዱን እንድፈው። ውጡልኝ። ምን ልንጠይቅ መተህ ታባረናለህ? እኛ እኮ ዘመዶች ነን። አሁን ዘመድ አለኝ ብል ማን ያምነኛል? እናንተ ከምቀብሩኝ ጅብ ቢበላኝ እመርጣለሁ። ጅቡ ጋር ልውሰድህ? ውጡልኝ።
አሁን ከመቼ በኢትዮጵያ እግር ኳስ ጉዳይ እየተሰማ ያለው ነገር አነጋጋሪ ሆኗል። ዛሬ የአዲስ አበባ እግር ኳስ ፌዴሬሽን የጠቅላላ ጉባኤውን አከናውኗል። በዚህ መሰረትም ፕሬዝዳንትና የስራ አስፈጻሚ አባላቶችን መርጠዋል። በፕሬዝዳንትነት ኢንጂነር ኃይለ ኢየሱስን የመረጠ ሲሆን በምክትል ፕሬዝዳንትነት ብዙዎች ያልጠበቁት አነጋጋሪው ነገር ሆኗል። አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና መመረጧ ተረጋግጧል። በነገራችን ላይ አርቲስቷ በስራዋ እጅግ የተከበረች በሙያዋም ብዙዎች የምናደንቃት ናት። ነገር ግን እግር ኳስ ውስጥ ምን ትሰራለች የሚለው ጉዳይ የበርካቶች ጥያቄ ሆኗል። በተመሳሳይ አርቲስት አረጋወይንም የአዲስ አበባ እግር ኳስ ፌዴሬሽን አቃቤ ንዋይ በመሆን የተመረጠች ሲሆን ይሄም ሌላው አነጋጋሪ ጉዳይ ነው። የኢትዮጵያ እግር ኳስ በአርቲስቶች ሊመራ የተፈለገ ይመስላል። ይሄ ምንም ችግር የለውም። አርቲስቶች መርቶ እግር ኳሳችን ቢያሻሽሉት ደስ ይለናል። ነገር ግን ገንዘብ ያለው የኢትዮጵያ እግር ኳስ ፌዴሬሽንና በብሔራዊ ፌዴሬሽን ደረጃ ባሉት እንጂ በአዲስ አበባ እግር ኳስ ፌዴሬሽን ደረጃ የሚመጣው ስራ ለመስራት ነው። ይህንን ማወቅ ተገቢ ነው። አርቲስት ማስተዋልም አርቲስት አረጋወይንም ወደ እግር ኳስ ስለመጣችሁ ደስ ብሎናል። ግን በእግር ኳሱ ምን ለውጥ ልታመጡ አስባችኋል? ቀጣይ ጥያቄያችን ነው። ይህ ክላሲክ ዳይናሚክ ስፖርት ሲዲ ስፖርት ነው።
ኢትዮጵያ ውስጥ በቃ ማንሰማው ነገር የለም።
ምክትል ፕሬዚዳንት በመሆኔ በጣም በእውነት አልጠበቅኩም ነበር። ደስ ብሎኛል። የአዲስ አበባ እግር ኳስ የኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ጥሩ አይደለም፣ ደስ አይልም እና ዋናው ነገር ብዬ ማስበው ፋይናንስ ድጋፍ ያስፈልጋታል። So ከተለያዩ አቅጣጫዎች ከኤምባሲዎች ጋር ጠንካራ የሆነ ስራ በመስራት አዲስ አበባ ላይ በጣም ብዙ ኤምባሲዎች አሉ። የኢትዮጵያ መዲና እንደመሆኗ ከእነሱ ጋር አብሬ በመስራት ስፖንሰሮችን፣ ፈንዶችን የማምጣት ፕላን አለኝ። ሴቶችንም ለመደገፍ በጣም ደስ እያላቸው ስለሚደግፉ ከእነሱ ጋርም ከተለያዩ ባለሀብቶች ጋር፣ ከፋብሪካዎች ጋር በመስራት፣ ከኢንጂነርም ጋር አብረን በመስራት ጥሩ የሆነ ገቢና ስፖንሰሮችን በማግኘት ደግፋለሁ። በዓለማችን ላይ ከ4 ቢሊዮን በላይ ተመልካቾች፣ consumer ኦች ያለው የጨዋታ አይነት ነው እና ሁላችንም የምንወደው አገራችንን ማስጠራት የምንፈልግበት የስፖርት አይነት ስለሆነ ሁላችንም ይወክላል። So ሁሉም ሰው ደስ ብሎት
ማስተዋል የእግር ኳስ ፌዴሬሽን ፕሬዚዳንት ከሆነች ተብሎ recommendation ኦች እየመጡ ነው እና ታኩርን ለቅርጫት ኳስ ፌዴሬሽን፣ እንዳልካቸው ዘነበን የትምህርት ሚኒስተር ዴታ፣ ያው ፕሮፌሰሩ ካለቀቁ ማለት ነው። ከዛ በጣም ያነፈረኝ ደግሞ ማለት ነው ፊዮናን ገንዘብ ያዥ ቢስሚላ inbox አትላኩልኝ። በቃ እናንተ እዚህ comment ላይ recommend አድርጉ ከፈለጋችሁ፣ inbox ግን አትላኩልኝ። ደከመኝ ማንበብ inbox።
ስለዚህ አዶናይ ስለሚባለው ልጅ የማታውቁትን አንዳንድ ታሪኮች ልንገራችሁ። ሁላችንም የኢትዮጵያ ወጣቶች ሞራልና shame ይዞን ነው እንጂ የምናሳልፈው life አብዛኛው ከዚህ ልጅ life ጋር በጣም የተመሳሰለ ነው። ይሄ ነው እርግጠኛ ሆኜ ነው የምናገረው። ማናችንም ግን እችን ችግራችንን ወጥተን የሚያጋጥመንን መከራ ማናችንም በ social media አናጋራም። ይሄ ልጅ ግን ቤተሰብ፣ ሰፈር፣ ጎረቤት ሰው ምን ይለኛል ሳይል በድፍረት የሁላችንም የወጣቶች ችግር እየተናገረ ያለው አንድ አንድ ሰው ቢኖር አዶናይ ብቻ ነው። እኔ በጣም እርግጠኛ ነኝ። አሁን አዶኒ brother ያው ጥሩ staff ላይ አይደለችም ያለችው። ያው አጋጣሚ ሆኖ ስራም ለቃ ነበር በራሷ በት በት እያለች ያም ስራ በደንብ effectively እያዋጣት አይደለም። ያው በዛ ምክንያት ደግሞ አሁን ያው homeless ልትሆን ነውና ያው ቤት አልባ ልትሆን ነውና ያው ሁላችንም ወጣቶች ያው ምንችል ያው በገንዘብ support እንድናደርግ፣ የማንችል ደግሞ ዩቲዩብ ላይ ሄዳችሁ subscribe እያደረጋችሁ ዩቲዩብ ምርጥ ዩቲዩብ ቻናል አለው፣ subscribe እንድታደርጉ ነው ሀሳብ የምሰጠው።
እሽ ነው የጎዳኝ።
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ የጎዳኝ ፍቅርሽ ነው። ይሄ መዘዘኛ።
ኧረ አለሙ።
በልቼ እንዳልበላ።
በቃ በቃ አለሙ በቃ።
ኧረ እባክህ እባክህ።
እኔ በበኩሌ አልተመቸኝም። ብዙ ብዙ ነገሮች ስተሃል። ስለ ምግብ ከማውራት በፊት አንተ ራሱ በደንብ መመገብ አለብህ።
ትክክል
እኮ በዚህ አስተያየት ስጡኛ።
አይ መድረክ ላይ ብትሞት አሁን በእኛ ተጠያቂ ልንሆን ነው።
እኮ በዚህ አስተያየት ስጡኛ። አልፌያለሁ።
በዛ ላይ ድምጽ ግራጫ ነው። ሁለተኛ ነገር አንተ ለማውራት ራሱ የሚሆን ድምጽ የለም። ሁለተኛ ሙዚቃ በደረሰችበት ድርሽ እንዳት
ትክክል። ይኸውልህ አንደኛ ወደ ላይ ስትወጣ ትንፋሽ የለህም። መጀመሪያ ከ pitch ወጣ፣ ከዛ ከጣራው ወጣ። አሁን ደግሞ ከዚህ ብትወጣ ደስ ይላል።
እኮ በዚህ አስተያየት ስጡኛ።
ሰጠንህ እኮ አልተሳካም።
አልሆነም።
እሺ አንድ እድል።
እንዴ የምን እድል ነው?
አንድ እድል ስጡኝ። እሺ አንዴ
ችግር የለውም። እሺ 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 እንስማ።
አንድ ጠጥቼ እንዳልጠጣው ያረገኝ ፍቅርሽ ነው። ይሄ መዘዘኛ፣ ይሄ መዘዘኛ።
ይበቃል፣ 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 ይበቃል። በቃ እንዴ ረሃብ እኮ ነው ያንተ ችግር። ረሃብ ነው ችግር።
እያጥለወለወኝ
እንዴ።
የዛሬ ቪዲዮአችን ይህን ይመስል ነበር። Screen ኑ ላይ የማስቀምጥላችሁን ቪዲዮ እያያችሁ ፈታ በሉልኝ። በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ ቻው።